ሃይማኖትን በዓለማችን ላይ ለማድከም ከተቻለም ለማስወገድ በመታገል ይህን ለመቀየር ያመጡትን ለውጥ ጊዜውን ዘመናዊነት ሲሉት መመሪያውን ደግሞ ዓለማዊነት ብለውታል። ስለዚህ በዚህ ዘመን ውስጥ የምንኖር ከሃይማኖት በቀር ምን አለ? ከሰማያዊው ተስፋ በቀር ምን አለ? ከእግዚአብሔር በቀር ምን ሕይወት አለ? ስለዚህ ነው ይሄ ዘመን ክፉ የሚባለው አንደኛው በዘላለማዊ ሕይወት ጉዳያችን በማንደራደርበት አምላካችን ችላ በማንለው ሃይማኖታችን ላይ ከፊት ለፊታችን እንዴት እንደቆመ ተመልከቱ። ጊዜው ዘመናዊነት ነው። መመሪያው ወይም መፈጸሚያው ደግሞ ዓለማዊነት ነው። ዓለማዊነት ምንድን ነው? ይህን ዓለማዊነት በይነውታል። ምን ማለት እንደሆነ ገልጸውታል። እኛ ስላልገባን እንጂ እነሱ በግልጽ አስቀምጠውታል። ኦክስፎርድ የሚባል dictionary ዓለማዊነትን ወይም secularism የሚባለውን ሲተረጎም እንዲህ ይላል። የዚህ ዓለም ጉዳይ የሚያስጨንቀው ሰው እሱ ዓለማዊ ነው ይላል። አንድ። ሁለተኛ፣ መንፈሳዊ የሆነው ነገር ግድ የማይሰጠው ሰው እሱ ዓለማዊ ነው ይላል። ሶስተኛ፣ የቤተ ክርስቲያን አስተምህሮ የማያሳስበው ሰው እሱ ዓለማዊ ነው ይላል። አራተኛ፣ ስለ ገዳማዊ ሕይወት የማይጨንቀው ሰው እሱ ዓለማዊ ነው ይላል። የዚህ ዓለም ጉዳይ ብቻ እንዲያስጨንቀን አድርገው አዘጋጅተውታል። ሳናውቀው ሃይማኖተኞች እየመሰል በዘመኑና በዘመናዊነት እሳቤ ሳንያዝ እንቀር ይሆን? እስኪ አንዳንድ ማብራሪያዎችን ላቅርብላችሁ። ስለ ምግባችን ብቻ እንጂ ስለ ጸሎታችን የማናስብ ከሆነ፣ ስንት ጊዜ እንደምንበላ እንጂ በቀን ስንት ጊዜ እንደምንጸልይ የማናስብ ከሆነ ምን እየሆንን እንደሆነ ታውቃላችሁ? የዚህ ዓለም ጉዳይ ብቻ የሚያስጨንቀን ነው። ሳናውቀው ዓለማውያን እየሆንን ነው። ስራ ስላለመቅረታችሁ የምትጨነቁትን ያክል ቅዳሴ ስላለማስታጎል ካልተጨነቃችሁ ይኸውላችሁ ሳታውቁት የዚህ ዓለም ጉዳይ ብቻ የሚያስጨንቃችሁ የሰማይ ሕይወት የማያሳስባችሁ ዓለማውያን እያደረጉ እየቀየሩን እንደሆነ እንዳትረሱ። ደግሞ ሌላ ላንሳ። ምን አይነት ቤት እንደምትሰሩ ከመጨነቃችሁና ከመጠበባችሁ የተነሳ የትኛውንም ስህተትና እግዚአብሔር የማይወደውን ሥራ በመስራታችሁ ይልቁንም ደግሞ ስለ ሰማይ ቤታችሁ ከቶም ቢሆን እንዳትጨነቁ ከሆናችሁ እመኑኝ ዓለማውያን እየሆንን ነው። ዓለማዊነት እንዴት ቀስ በቀስ እንደተቆጣጠረን እንድታዩት ነው ወገኖቼ። ወጣቶች ሆይ እርግዝናን እንዴት እንደምትከላከሉ ብቻ ተጨንቃችሁ እንጂ ዝሙትን ካልተጸየፋችሁ፣ ቅድስናን ካልፈለጋችሁ ይኸውላችሁ ዓለማውያን እንደሆንን እንዳትረሱ። ዓለማውያን እያደረጉን ነው። የአባላዘር በሽታን ስለመከላከል የተጨነቅነውን ያክል የነፍስ ጥያቄንና የሕሊና ሰላምንና እረፍት ካላስጨነቀን ይኸውላችሁ ዘመን እየበላን ነው። ዓለማውያን እያደረጉን ነው። ዓለማዊነት ቀስ በቀስ በሕይወታችን ለዚህ ዓለም ብቻ የምንኖር አድርጎናል። ለዚህ ነው ብዙ ወንጀል የሚሰራው። ለዚህ ዓለም ሀብት ሲባል ብዙ ጦርነቶች የሚደረጉት። ለዚህ ነው ለምድራዊ ርስት ሲባል ሰማያዊ ርስትን ወደ መታጣት የደረሰው። ለዚህ ነው በምድራችን ላይ ለዛሬ ሲባል የዘላለሙ የተተወው። ለዚህ ነው ወንድም በወንድሙ ላይ ግፍ የሚሰራው ወንጀል የሚፈጽመው። ለምን? የዚህ ዓለም ጉዳይ ብቻ ነው የሚያስጨንቀው። እንዴት እንደሚያተርፍ ከመጨነቁ የተነሳ የትኛውንም ወንጀል ቢሰራ ቅር አይለው። ግን እኮ ሃይማኖታዊ ነው፣ ግን እኮ ማዕተብ አለው፣ ግን እኮ አስራት በኩራት አወጣለሁ ይላል፣ ግን እኮ ከሩቅ ተሳልሞ ይሄዳል፣ ግን እኮ ንስሐ አባት አለው። ምን ማለት እንደሆነ እየገባችሁ ነው? ዓለማዊነት ጥልቅ ብሎ ገብቶብናል። ዘመን ሳናውቀው በልቶናል። ብዙዎቻችን የዚህ ዓለም ጉዳይ ያስጨንቀናል ስንል አብዛኞቻችን ስለ ሂሳብ አካውንታችን ማደግ እንጂ ስለ ቅድስናችን ማደግ እጅግ ማንጨነቅ የበዓለት ክርስቲያኖች ብቻ ነው ምን ሆነው። ጸሎታችን ጨመረ አልጨመረ፣ ቅድስናችን አደገ አላደገ ብዙም አይጨንቀን። ምን እየሆንን ነው? የዚህ ዓለም ጉዳይ ብቻ ነው የሚያስጨንቅ። መንፈሳዊው አኗኗር ጭምት ሆንኩኝ ተናጋሪ፣ ጨዋ ሆንኩኝ ለፍላፊ፣ ትውት ሆንኩኝ ትዕቢተኛ፣ ምንም አይመለከተን። ምን እየሆንን መሰላችሁ? በሚፈልጉት ቅርጽና መስመር እየተሰራን ነው። ዓለማውያን እየሆንን እንደ ድሮ ወገኖቼ ምን ሰይፍ አስያዘን? እንደ ድሮ ምን መንኮራኩር አዘጋጀን? እንደ ድሮ ምን እቶን እሳት አስመጣን? እንደ ድሮ ምን ካዱ አስባለን? ቀስ በቀስ እናስክዳቸው የለም። አዲሱ ስልት ይሄ ነው ወገኖቼ። ጦር ሳይሰብቁ፣ ተራራ ሳይወጡ፣ ቁልቁለት ሳይወርዱ፣ እሾህ ሳይወጋቸው ቀስ ብለው ማንሸራተት ይችላሉ። ይኸው ዓለማዊነት በሰው ፊት አኗኗራችን፣ ግርማችን፣ ሞገሳችን ስለ መመንደጉ የምንጨነቀውን ያክል በእግዚአብሔር እና በሰው ፊት በሞገስና በክብር ስለ መቆማችን ግድ ካላለን እመኑኝ ዓለማውያን ሆነናል። ዓለማዊነት ምንድን ነው? ይሄንና እኔ ያልዘረዘርኩት ቀስ እያልን እየተለማመድ ነው ያለነው ከባድ የዘመን ሐሳብ ነው ወገኖቼ። ዓለማዊነትን በጣም በጥልቀት እነሱ አስበውበት እንዴት እንደሰሩት አንድ ሁለት ነጥቦችን ጨምሬ ላንሳ። እዩ፣ ዓለማዊነት እነሱ የሚፈልጉት እንዴት መሰላችሁ? ከክርስትና መነጠልና የእምነትና የመንፈሳዊ ሕይወት ተሳትፎን ማድከም ላይ ነው የሚያተኩሩት። እንደ ግለሰብ ወይም እንደ ማኅበረ ምዕመናን ወይም እንደ አማኞች ከክርስቲያናዊ ሕይወት በጥልቀት መነጠል ነው የሚፈልጉት። እንሰማለን፣ መለወጥ ግን ያቅተናል። እናስቀድሳለን፣ ሳንቆርብ ግን እንመለሳለን። ከተሳትፎ ከዋናው ጉዳይ ቀስ በቀስ በመነጠል አጃቢ ብቻ የማድረግ አስደናቂ አካሄድ ነው። እነዚህን እንዴት እንደሚተገብሯቸው ጥቂት ሐሳቦችን ልስጣችሁ። እዩ፣ እነሱ እግዚአብሔርን ማመንን ወይም እምነትን በምክንያተኝነት፣ እነሱ rationalist ይሉታል፣ በምክንያተኝነት መተካት ላይ ይፈልጋሉ። ማመን ሳይሆን አመክንዮአዊ ሆኖ አሳየኝ፣ አስነካኝ፣ አስዳሰኝ በሚሉ ሐሳቦች በመሞገት እምነትን በልባችን ውስጥ ያደክሙናል። ይሄንን አድርገውታል። አዎ አድርገውታል። ምሳሌ ልስጣችሁ። በዛ በ16ኛውና በ17ኛው መቶ ክፍለ ዘመን ፕሮቴስታንቲዝም ማቀንቀን ሲጀምር አንድ ብርቱ የጠየቋቸው ጥያቄ ምን ነበር? ይሄው የምትሰዉት መስዋዕት ስጋና ደም የምትሉት አይለወጥም እኮ፣ ታዲያ እንዴት ነው ተለውጧል የምትሉት? እስኪ በምክንያት በ rationalism አስረዱን አሏቸው። የዛን ዘመን እነዛ አሁን ያልኳችሁ ሰዎች ማስረዳት ሲያቅታቸው ምን ብለው እንደደመደሙ ታውቃላችሁ? መታሰቢያ ነው እንጂ አማናዊ አይደለም፣ እውነተኛ አይደለም፣ ትዝታ ነው ብለው አበቁት። ምን ማለት መሰላችሁ? ቀስ በቀስ የትኛውንም ነገር ይሁት በዚህ ምክንያት ነው ያወጧቸው። ገድላትን፣ ድርሳናትን፣ ተአምራትን። አሁን እኛን የሚሞግቱን ከእምነት ይልቅ በምክንያታዊነት ያስተማራቸው የሳይንስ ርዕዮተ ዓለም እምነታቸውን ጭርግድ አድርጎ ወሰደባቸው። እዩ፣ ከሃይማኖት ይልቅ በምክንያታዊነት ሰው እንዲደገፍ በማድረጋቸው ምክንያት ቀስ በቀስ ሃይማኖቱን እንዲተው። እዛ አውሮፓ ሄደ አንድ ወንድም እንደነገረኝ እጸልያለሁ አለ። የማዕድ ጸሎት ከነሱ ጋር ክፍል ውስጥ ቁጭ ብዬ እስካሁን ትጸልያለህ አሉኝ አለ። አዎ እጸልያለሁ አልኳቸው። ተሸውደሃል እኮ አሉኝ አለ። ምን ነው? Jesus is a spiritual weapon። ኢየሱስ እኮ መንፈሳዊ መሳሪያ፣ የጦር መሳሪያ ነው እኛ ያጠቃንበት እንጂ ኢየሱስ እኮ የሚባል የለም አሉኝ አለ። ለዚህ ነው ምስራቅ አውሮፓ 49% እግዚአብሔር የለሽ የሆነው። ለዚህ ነው ቸርቾቻቸው ባዶ የሆኑት። ለዚህ ነው የእኛ ሰዎች እዛ ሲሄዱ እባካችሁ ቅዳሴ ያስተምሩን የሚሏቸው። ከቅዱሳት መጻሕፍት የሕይወት መርህ ይልቅ ሳይንስና የምርምር ግኝቶች ላይ ብቻ ይህ ዓለም እንዲደገፍ በማድረጋቸው፣ የቅዱሳት መጻሕፍትን ኃይለ ቃላት ሰው እንዳይመራባቸው በማድረጋቸው ምክንያት ዓለማውያን እንድንሆን አድርገውናል። ሳይንስ ካለ ብቻ የምናጨበጭብ፣ ፈረንጅ ከተናገረ ብቻ አሜን የምንል፣ የእግዚአብሔርን ቃል ይልቁኑ ስለተለማመድ ነው ይሁን አላውቅም፣ እንግዳም የማያስደነግጠን የሕይወታችን መርህ ያላደረግነው ነው እኮ እየሆነ ያለው። ምን እየሆነ እንደሆነ ታውቃላችሁ? ዓለማዊነት ቀስ በቀስ እየገነገነና እየነገሰ ለዚህ ከባድ ለሆነው ለክፉ ዘመን አስተላልፎ እየሰጠን እኮ ነው። ምዕመናን፣ መጽሐፍ ቅዱስ የሕይወታችሁ መመሪያ ነው። በቀን አንዴ እንኳን ታነባላችሁ። ያነበባችሁትን ጥቂት ጥቂት ለመኖር ጥራላችሁ። ቤታችሁ ስትገቡ የምትጫወቱበት፣ ቤታችሁ ስትገቡ የምትገልጡት የሕይወታችሁ መመሪያ እስካልሆነ ድረስ እመኑኝ፣ ዘመን ጎርፍ ነው፣ ይዟችሁ መሄድ አይቀር። ከዚህ ይልቅ አሁን ባልኳችሁ ምርምሮቹንና ግኝቶቹን ክፉ ናቸው እያልኩ አይደለም። ከዚህ ይልቅ ግን እነዚያ ላይ በተለጠፍን ቁጥር ምን እየሆነ እንደሆነ ዓለም እያየችን ያሳየችን። እንደውም ይህ ዓለም በቅርቡ እያሳየን እኮ ነው። ከእግዚአብሔር ቀድመን ዕለተ ምጽአትን ምድራችን ላይ እናደርጋለን እያሉ እየፎከሩ በጣም ብዙ ታሪክ አለው። እንዴትም አድርገው እንዴት እንደሚለዩ ደግሞ ሌሎች አንድ ሁለት ነጥቦችን ላንሳላችሁ። በዓለማችን ላይ በህብረት፣ በአንድነት፣ በማህበር፣ በጋርዮሽ ሰው እንዳይኖር ይልቅስ ግለኝነትን እንዴት አድርገን እናለማምደው? ይኸውላችሁ ሰው እንዳይመክር፣ ሰው እንዳይዘክር፣ ሰው እንዳይሰበሰብ፣ ሰው አብሮ እንዳይኖር፣ አንዱ ከአንዱ እንዳይተባበር፣ እንደ ድር እንዳያብር፣ በህብረት ከመኖር በጋርዮሽ ከመስራት ይልቅ ግለኝነት ላይ እንዲያተኩር ብቻውን እንዲኖር ያደርጉታል። ልጅ ብቻውን game ይጫወታል። ባል ብቻውን የሆነ ነገር ያያል። ሚስት ብቻዋን የሆነ ነገር ትሆናለች። በጣም ግለኝነትን እያበዙ ብዙ ሰዎች በዚህ በአእምሮ መታወክ ብቻቸው እየሆኑ መኖር እስከማይችሉ ድረስ የሚጨነቁ እንዲሆኑ ያመቻችላቸዋል። ብቻውን ይሆናል፣ ግለኛ ይሆናል። ትዳር አይፈልግ፣ ልጅ አይፈልግ፣ ቤተሰብ አይፈልግ። በእነዚህ በተቀመጠባቸው ኮምፒውተሮች ይናውዛል። ዓለምን ሁሉ በሱ ይደርሳል። በቃ ይህን ሕይወቱ መርሁ ያደርጋል። ነፍሱ ግን ውስጡ ግን በጣም ይቀዘቅዛል። ከዛስ እዩ፣ በጣም በስልጣኔ አደጉ በሚባሉ ራስን ማጥፋት አንደኛ የሆነባቸው ሀገሮች በስልጣኔ ሰማይ ጥግ የደረሱት እኮ ናቸው። ብዙ ነገር አላቸው። ጥቂት ነገር ስለሌላቸው ተስፋ የሚያደርጉት እግዚአብሔርም የሚያጽናና ወንድምም የሚያበረታታ ወገንም ስለማይኖረው ብዙዎቹ ራሳቸውን የሚያጠፉ ይሆኑ። ይሄ እኛ ውስጥ በጥልቀት እየገባ ነው። አዎ ይሰማል። ይሄን በሕግ ሳይቀር አንዳንዶች ሊደነግጉት ይሞክራሉ። ሰልስት የለም፣ ተስካር አታድርጉ፣ ከለቅሶ መልስ እድሩ መቅጣት ጀምሯል። ሰሞኑን እየሰማን አደል? ተዉ፣ ምን እየተደረገብን እንደሆነ እወቁ እንጂ ምን እንድንለማመድ ተፈልጎ ነው እንዴ? ነገሩ ብዙም ላይመስላችሁ ይችላል። አሁን እየከረመ እያደገ ግን ምን እንደሚሆን ታዩታላችሁ። አያችሁ፣ ዘመንና ጎርፍ አንድ ነው ያሉት እኮ ለዚህ ነው። ይሄ ብቻ አይደለም ወገኖቼ፣ ዓለማዊነት ለሚመጣው ሕይወት መከራ ከመቀበል ይልቅ ጊዜያዊ ደስታና እርካታ ላይ ብቻ ስለሚያንጠለጥል ብዙ ሰው መከራ መቀበልን ስለ ዘላለማዊ ሕይወት ዛሬ መጨነቅን አይወድም። ፈታ እንዲል ያመቻችለታል። ፈታ የሚለው እሱን ነው። ኢየሱስ እጅግ አድርጎ እስረኛና ባሪያ ሆኖ ሳለ እሱ እኮ ፈታ ያለ ሰው ነው ያስብለዋል። እውነት ፈታ ማለት እንደዚህ ነው። ያለ አረቄ ካለመንቀሳቀስ ጋር ፈታ ማለት ይሄ ነው። ያለ እጾችና ያለ ማደንዘዣዎች ካለመኖር ጋር ነፃ ሰው መሆን ማለት ይሄ ነው። ፈታ ያለ ማለት ይሄ ነው። ርዕዮተ ዓለሙን ይዩት እንጂ በብዙ ነገሮች ባሪያ ሆኖ ታስሮ ከመኖር ጋር ፈታነት ይሄ ነው። የገባው ማለት ይሄ ነው። አያችሁ፣ መከራ መቀበልን እንዲጠሉ፣ መሰቀቅን እንዲጠሉ፣ በዚህ ሁሉ ምንድን ነው የሚፈልጉት? ሃይማኖት። ይኸውላችሁ ከሃይማኖት ይልቅ ዓለማዊነት እንዲገነግን ነው የሚፈልጉት። ይሄ ምን ማለት መሰላችሁ? ክርስቲያኖች ከክርስቲያናዊ ሕይወት የተነጠሉ ሆነው እንዲኖሩ ያሰናዱት። ይሄ ብቻ አይደለም። ሁለተኛውና በጣም የሚያስደንቃችሁ ግን ይሄ ብቻ አይደለም። ምን እንደሆነ ታውቃላችሁ? እዩ፣ ክርስትና፣ ሃይማኖት፣ ቅድስና፣ ንጽህና፣ መንፈሳዊነት፣ ጭምትነት፣ ትህትና፣ ፍቅር፣ ራስን መግዛት፣ ክርስቲያን መሆን እሱን በሕይወታችንና በኑሯችን ውስጥ በቤታችን ውስጥ እንድንኖረው አይፈልጉም። ምን ማለት መሰላችሁ? በሰዎች በክርስቲያኖች የቀን ተቀን ሕይወት ውስጥ profane ይሉታል እነሱ። የቀን ተቀን ሕይወት ውስጥ ሃይማኖት፣ መንፈሳዊነት፣ ቅድስና፣ ንጽህና ምንም አይነት ጣልቃ እንዳይገባ ይፈልጋሉ። መግባት የለበትም ይላሉ። እናስ አውደ ምሕረት ላይ ብቻ ምን ማለት ነው? በተቀደሱ አገልግሎቶች መቅደስ ውስጥ ብቻ እንዲቀመጥ፣ አውደ ምሕረት ላይ ብቻ እንዲሰበክ፣ ቀሚስ ውስጥ ብቻ እንዲቀመጥ፣ አፍ ላይ ብቻ እንዲንጠለጠል፣ መድረክ ላይ ብቻ እንዲነገር፣ በቀሚስ ብቻ እንዲሸፈን እሱን ነው የሚፈለገው። ሕይወቱስ? ሕይወቱ ግን በእያንዳንዱ ምዕመናን ሕይወት ውስጥ ተጽዕኖ እንዳያሳድር ማለት ሕይወቱን በፈረቃ እንዲኖሩት፣ ሌላ ቦታ ሌላ ነን፣ እዚህ ስንመጣ ሌላ ነን፣ በፈረቃ እንድንኖር ነው የሚፈልጉት። ዓለማውያን በሚኖሩትና እኛ መንፈሳዊ መስለን በምንተውነው መካከል እምብዛም ልዩነት እንዳይኖር እንዳንራራቅ አድርጎ መስራት። ያ የሚናገረውን የሚናገረዋል፣ ይሄን የሚናገረውም ያን ይናገረዋል። ያኛው በአደባባይ ይገልጠዋል፣ ይሄ ሰውሮ ያደርገዋል። ያኛው ተራቁቶ ይታይበታል፣ እዚህ ያለው ደግሞ ተሸፋፍኖ ይተገብረዋል። ምን ማለት መሰላችሁ? በቀን ተቀን ሕይወት ውስጥ ሕይወቱና ኑሮ የለም። ይሄ ምን ማለት ነው? የዘመኑ አዲሱ እሳቤ ሃይማኖት በቀን ተቀን ሕይወት ውስጥ፣ መንፈሳዊነት በዕለት ተዕለት ተግባር ውስጥ እንዳይኖር ማድረግ ነው። እስኪ ወገኖቼ የምትኖሩት ጠብ የሚል የክርስትና እሴት አለ የለም? ቁጦዎች ናችሁ? ታጋሾች ናችሁ? ተሳዳቢዎች ናችሁ ወይስ አመስጋኞች ናችሁ? መራቂዎች ናችሁ? ረጋሚዎች ናችሁ? ትሑታን ናችሁ? ትዕቢተኞች ናችሁ? እቺ ዶሮ አየችኝ ብላችሁ ተኮፋሾች ናችሁ? ምንድን ናት አለ? አያችሁ፣ ዓለማዊነትን ሲሰሩት አውደ ምሕረቱ ላይ እዚህ ላይ እዚሁ እንዲቀር እንጂስ ቤታችን እንድንኖረው ወደ ሕይወታችን እንድናስገባው የየዕለት ተግባራችን እንዲሆን ይኸውላችሁ፣ ባጭሩ ምን ማለት እንደሆነ ታውቃላችሁ? ምልክቱ ይኖራል፣ መልእክቱ ግን ወደ ሕይወታችን ገብቶ አይሰራም። ለዚህ እኮ ነው ወንጀል የበዛው። ለዚህ እኮ ነው ማረሚያ ቤቶቹ በእኛ የተሞላው። አጋናኝ ሆኜ ከሆነ ይቅርታ፣ ግን አይመስለኝም። መልእክቱና ምልክቱ እንደ ሰምና ወርቅ እንደ ፈትል ተገምዶ እንዳይኖር እዚሁ አስቀርቶት ይሄዳል። አንዳንድ ሐሳቦችን ልስጣችሁ። በዓል እንዳናከብር የዚህ አዲሱ የዘመናዊነት ርዕዮተ ዓለም አይከለክለንም። በዓል ታከብራለህ። ምን ማለት ነው? በዓል ልናከብር እንችላለን፣ ግንስ ስጋ ወደሙ ተቀብለን ግን አንሄድም። ከዚህ በተቃራኒ ቄጤማ ይዘን ልንሄድ እንችላለን። በዓል እናከብራለን፣ በዓሉን ግን መሳከሪያ ልናደርገው እንችላለን። በዓል እናደርጋለን። በበዓላቶቻችን ግን ድሆችን ላናስብ እንችላለን። አያችሁ፣ ዋናው እሴቱ የተሰራበት ስሪቱ ከሕይወታችን ጋር አብሮ እንዲኖር ዝም ብሎ ብቻ እዛው በዓሉ እዛው ቀርቶ ሄደ። የእውነት በረከቱን የእውነት ሕይወቱን ለማግኘት ብዙዎቻችን እንዘገያለን። ይሄ ብቻ አይደለም። አሁን የምንማረውን እንኳን ሐሳብ ለመኖር የመጨከን አቅም ስናጣ ትምህርቱን ትተነው ብቻ እንሄዳለን። ወይ ተሞጋግሰን፣ ወይ ተደናንቀን፣ ወይ አጨብጭበን፣ ወይ በቃ እንደ አንድ ሴሬሞኒ አይተነው ብቻ እንሄዳለን። ምን ማለት ነው? ለውጥ ይዘን ጨክነን ቆርጠን ዛሬ ቺን ፈቀቅ አደርጋለሁ ብለን ወስነን እንዳንኖር እንሆናለን። መስማት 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 ብቻ እንሆናለን። ማተቡ ይኖራል። አሁን በጣም በጣም ደስ ይላል። በብዙዎቻችን ዘንድ ማይተቡ ይታሰራል፣ ግን ደግሞ ያሳቅቃል። አለባበሶቻችን ማዕተቡን የሚገልጽ አይደለም። ምን ማለት ነው? ሰውነትን የሚያጋልጡ፣ እርቃንን የሚያወጡ፣ ዝሙት ቀስቃሽ የሆኑ የተጣበቁ ልብሶችን በመልበስ ይሄ ነገር ክርስቲያናዊ ነው፣ ምዕራባዊ ነው እስኪባል ድረስ አስጨናቂ ይሆናል። መስቀሉ ግን እንዴት ያምራል! ምን ማለት መሰላችሁ? በዚህ የክርስቶስ አርአያ የሆነውን ምልክቱን ይዘናል፣ አንግበናል። በዚህማ ጥልቅ የሆነውን አሁን ያልኳችሁን የዘመን ፍልስፍናን ግን በሕይወታችን፣ በኑሯችን፣ በልብሳችን፣ በገላችን፣ በሰውነታችን፣ በአኗኗራችን እነሱን መግለጥ ጀምረናል። እነሱን መሆን ጀምረናል። የጎርፍ መጥላት ማለት እኮ ነው። ጨክኖ እምቢ ማለት አይችልም። በሁለት መንገድ ጽኑ የሆነውን የክርስትና እሴት ኦርቶዶክሳዊነትንም በሁለት መንገድ ሊያጠቁ ይችላሉ ብለዋል እነሱ። አንደኛው ምን እንደሆነ ታውቃላችሁ? የምዕራባዊነትን ባህል በማስፋፋት ነው የሚሉት። ይህንን የወሰድኩት ዘመቻ ፊልጶስ ከሚባለው በዚህ በ2000 ዘመን ሊገባ ሲል በኦርቶዶክሳዊነት ላይ ከተከፈተው ዘመቻ ፊልጶስ የሚባለው ዳይሬክተር የተናገረውን ቃል ተውሼ ነው። ምን አለ? የኢትዮጵያ ቤተክርስቲያን ወደ ሶስተኛው ሚሊኒየም እንዳትሸጋገር ፈልገን ነበር አለ። በጣም ታገልን አለ። በሁለት መንገድ አለ። አንደኛው ፕሮቴስታንታዊ ተሐድሶን በውስጧ በማስረጽ እንዳለች ልንረከባት ጫፍ ደርሰን ነበር አለ። አንድ። ሁለተኛው ግን የምዕራባዊነትን ባህል በማስፋፋት ሰዎች ከክርስትናና ከሃይማኖታቸው እሴት እንዲወጡ አመቻችተን ነበራል። ግን ምን ያደርጋል፣ ማህበረ ቅዱሳን የሚባል አንድ አዳሪ ወጣቶች ማህበር ከፊታችን ተደነቀረና አስቆመናል። በምዕራብ አያችሁ፣ ላናውቀው ላይገባን ይችላል ዘመን እንዴት እየበላን እንደሆነ፣ ግን እየተበላን በጣም ረቂቅ ነው። ክፋቱን እያያችሁት ነው። አይራራም። በጣም ጨካኝ ነው። ኖርክ አልኖርክ ግድ ላይሰጠው ይችላል። ግን ረቂቅ ነው። እኛ አሁን ሌላውን ክፋት ለመናገር ጊዜ የለንም። ዋናው ከመንግስተ እግዚአብሔር እንዳያስወጣን ያለውን ሐሳብ ለማንሳት ብዬ ነው። ሁለተኛው እና በጣም ጥልቁ መጀመሪያ ምንድን ነው ያልኳችሁ? ግለሰቦችን ወይም ማህበረ ምዕመናንን ከክርስቲያናዊ ሕይወት ማንነት መነጠልና ከመንፈሳዊ ሕይወት ተሳትፎ ማድከም ነው። አንድ። ሁለተኛው በቀን ተቀን ሕይወት ውስጥ ክርስትና የሚያመጣውን ተጽዕኖ ማጥፋት ነው። በተቀደሱ አገልግሎቶች ብቻ እንዲቆይ መድፈን ነው። ይሄ ሁለተኛው። ሶስተኛውና አሁን በጣም ልናየው፣ በጣም ልናስተውለው፣ ልንጸልይበት፣ ደግሞም ከልብ ልናስበው የሚገባ ግን ምን ይመስላችኋል? በእነሱ ቋንቋ ልበለው፣ የሃይማኖትን ተቋማት ይላሉ ዓለማዊ ማድረግ አንዱ ሐሳባችን ነው ይላሉ። ኦርቶዶክሳዊት ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። ዘላለማዊት ናት። የተለየችና የከበረች ናት። አንዲቱ የእግዚአብሔር መንጋ ናት። ተቋማቶች ይላሉ ዓለማዊ እንዲሆኑ ቀስ በቀስ መስራት ነው። የቶቹ ሃይማኖት ተቋማት ራሳቸው እንዴት እንደሆነ ጥቂት ሐሳባቸውን ቀስ እያልኩ ልንገራችሁና እኛ ጋር ስናዋህደው በደንብ ይገባችኋል። ይሄ እንደው ወቅታዊም ስለሆነ ላንሳው ብዬ ነው። ምዕመናን እንድናለቅስበት፣ እንድንጸልይበት፣ እንድንጨነቅበት፣ በእግዚአብሔር ፊት እንድንለምንበት ለማድረግ ነው። ማንንም ለመውቀስ፣ ማንንም ለመፍረድ፣ ማንንም ለመኮነን አይደለም። ግን ረቂቁን ሐሳብ ዘመን ያመጣውን እንድናሸንፈው፣ እንድንዋጀው፣ እንድንለውጠው የሚያደርግ ዝግጁነት እንዲኖር ምን እየሰራ እንደሆነ የዓለም እንድትረዱት ነው። ዓለማውያን ማድረግ አለብን። ቤቶቹን ሃይማኖት የሚባሉ ተቋማት ራሳቸው ቤተ እምነቶቹን ዓለማውያን ማድረግ አለብን። ጥቂት ማሳያዎች ልስጣችሁ። አንዳንዶቹን አድርገዋቸዋል። በእውነት ለስርዓት ግድ የሌላቸው ቤተ እምነቶችን መፍጠር ችለዋል። አይጨንቃቸው፣ ለጋራ አምልኮ አይጨነቁም። እነዚህ በጣም ለነሱ ሐሳብ በጣም የተመቹ ናቸው። ለምን መሰላችሁ?
ወጥ እሴት የላቸውም። የሚቆጣጠሩበት ስርዓት የላቸውም። እንደ ተቋም የተሰናሰለ ከላይ የሚወርድ አንድነት የለ። ስለዚህ የጋራ አምልኮ የላቸውም። ወጥ የሆነ ስርዓት የላቸውም። ለምግባር ደንታቢሶች ናቸው። በጣም ይመቻሉ። ለዚህ ለሚያመጡት አዲሱ ስርዓት ምን ምግባር አያስፈልግም ለሚለው ወይም ምግባርን ከዚች ዓለም ላይ የማሰደድ፣ ጨዋነትን የማጥፋት ለዚህ ሚና በጣም የተመቸ እንዲሆን ስለሚፈልጉ ምግባር ደንታቢስ ሲሆኑ፣ በልቅ ኑሮ የሚመሩ፣ ቁስ ተኮር የሆኑ፣ ጭንቀትና ብቸኝነት የሚጎበኛቸው፣ በማንነት ቀውስ የወደቁ፣ በተስፋ መቁረጥ ሕይወት የተመቱ አንዳንድ ተቋማትን ማፍራት ችለዋል። ገንዘብ ገንዘብ የሚሉ Gospel for Prosperity፣ ወንጌል ለባለጠግነት ወይም የብልጽግና ወንጌል እንደሚባለው አዲሱ ስርዓት እግዚአብሔር እረኛዬ ነው የሚለውን እየሰረዘ ገንዘብ እረኛዬ ነው እስከሚለው የደረሰ ቁስ ተኮር የሆነ ይሄ እነሱ ለሚፈልጉት አሁን ላልኳችሁ ዓለማዊነት ራሱ ዓለማዊ ይሆናል። ለዓለማዊነት የቀረበማ አይመጥነው ከዓለማዊነትም ብሶ እስኪገኝ ድረስ ይሆናል። ይሄ በጣም የተመረጠ ይሆናል ለእነሱ ስራ መንገዱ ይሆናል ለሚፈልጉት ግብ። ወገኖቼ ተቋማቱን እንደዚህ መቀየር አንዳንድ ቃላቶችን እንዳልናገር ብዬ አልፈዋል፣ ግን ልብ በሉ። ይሄ በዓለማችን ላይ ባሉ በትምህርተ ጥቅስ ያዙልኝ የእምነት ተቋማት ውስጥ አድርገዋቸዋል። አዎ ዓለማውያን ከዓለማዊነትም እንዲብሱ አድርገዋቸዋል። ምሳሌ አለ? አዎ ምሳሌ አለ። ምን? ሁለት ምሳሌዎችን ልስጣችሁ እዩ። ሰብአዊ መብት አክባሪ አይደላችሁም ሲሏቸው ግብረ ሰዶማዊነትን እንዴት አድርገን የቸርቻችን አባል እናደርገው ብለው ስብሰባ ተቀመጡ። እየሰማችሁ ነው። እነዚህ ምኖች ናቸው? በትምህርተ ጥቅስ ያዙልኝ ቸርቾች ናቸው። ዋናው ጥያቄያቸው ግብረ ሰዶማውያንን የቸርቻችን አባል እንዴት እናድርግ ይሆንና ከዛስ ሰብአዊ መብት አክባሪ አይደላችሁም እንዳይባሉ የግብረ ሰዶማውያንን ጋብቻ መባረክ ጀመሩ። እነዚህ እኮ ቸርቾች የሚባሉ ናቸው። እየሰማችሁ እና Anglican Church የዚህ ተጠቃሾች ናቸው። ሌሎቹንም በጣም ብዙዎቹ መጥቀስ ይቻላል። አየህ ከዓለማዊነት በላይ እንዴት እንደቀየሯቸው ይኸው። ይሄ ዘመን ነው ቀስ እያለ የሚበላው አሳያችኋለሁ፣ ወደኛ እንዴት ፈቀቅ እያለ እንደሆነ። ሁለተኛ የሴቶች እኩልነት መብት አክባሪዎች አይደላችሁም ወይም የሴቶችን መብት አታከብሩም ሲሏቸው አመጡና ሳብ አድርገው ከድሮ ወራቸው ስልጣነ ክህነትን ለሴቶች ይሰጡ ጀመር። እየሰማችሁ እግዚአብሔር የለም፣ ቃሉ የለም፣ ስርዓት የለም። ምን መሆን ጀመሩ? ከዓለማዊነት ጋር እግር በእግር የሚሄዱ፣ አንድ ስብሰባ ላይ የሚቀመጡ፣ እነሱ ያዘዟቸውን የሚፈጽሙ፣ እግዚአብሔርን የማያደምጡ፣ ቃሉን የማያከብሩ፣ ለሕጉ የማይገዙ ሌሎች ሆኑ፣ ሌሎች ሆኑ። ቡልጋሪያዊቷ አንዲት ኦርቶዶክሳዊ ጸሐፊ ኦርቶዶክሳዊነትን በተመለከተ ግን ጮክ ብላ እንዲህ ብላ ጽፋለች። ላንብብላችሁ። ኦርቶዶክሳዊት ቤተ ክርስቲያን ትላለች፣ በዘመናዊው ዓለማዊነትና በድህረ ዘመናዊው ቅይጥ እምነት ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ዓለማውያን እንዲወዷት አትጋደልም። ነገስታት አንዳች ነገር እንዲያደርጉላት አትለማመጥም። የምትለማመጠው ጌታዋ ኢየሱስ ክርስቶስን ብቻ ነው። ተወዳጅ ሆና ለመቆየት አትጋደልም። ዘመኑን መስላ ለመታየት አትሻም። እንዴት ትደንቃለች እቺ ቤተ ክርስቲያን! ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ከዓለም አይደለችም። በዓለም ውስጥ እንኖራለን፣ ዓለማውያን ግን አይደለንም። ለመወደድ ብላ አታጎበድድም፣ ለመፈቀር ብላ አትቅለሰለስ። እሷ የክርስቶስ ናት። እውነትን እውነት ሐሰትን ሐሰት ነው የምትለው። ይቺ ናት ኦርቶዶክሳዊነት ብላ ነው እቺ ኦርቶዶክሳዊት የጻፈችው። ምን ማለት መሰላችሁ? አቃፊ አይደለችም ላለመባል ክርስቶሳዊ ከሆነ ባህሪዋ አትናወጽም። ምክንያቱም እቺ ኦርቶዶክሳዊት ቤተክርስቲያን ናት። በዘመን አትበላ። በዘመን ርዕዮተ ዓለም ዘመኑን መስላ ለመታየት ስትል የዘመናት አምላኳን አትተውም። የዓለም ፍቅር በልጦባቸው ወደዚያ የተሳቡትን ልጆቿን ለማምጣት ስትል ቤተ ክርስቲያን ከልጆቿ ርኩሰት ጋር አትተባበርም። ልጆቿን ታመጣለች እንጂ እሷ ወደዛ አትወርድም። እንደዚህ እኮ ነው የሆነ ያለው። እንዴት እናምጣቸው፣ እንዴት እንቀላቅላቸው የሚል ጭንቀት እኮ የሚመጣው እኮ ለዚህ ነው። ይሄንን በእኛ ሕይወት ውስጥ በእኛ በዚህ ዘመን ማሳያ አለ ካላችሁኝ፣ አዎ ጥቂት ማሳያዎች ላሳያችሁ። ዓለምን ካልመሰልሽ የምትባልበት አንድ ማሳያ ይኸውላችሁ። ቤተ ክርስቲያን የሁሉ ናት። ቤተ ክርስቲያን በሁሉ ናት። በየብሔሩ ልክ የምትሰፋና የምትጠብ አይደለችም። አንድ ነገር ልብ በሉ። በዓለም አቀፍ ደረጃ ባለች ቤተ ክርስቲያን እንኳን ቤተ ክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። የልጆቿን የባህል ብዝሃነት ታከብራለች። ይሄን ማሳያ ልስጣችሁ።
ኮቪድ በሰሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሰበኩ የነበሩ ስብከቶችን የሰማ አንድ በዓለም ያለ ሰው እቺ ምን አይነት ቤተክርስቲያን ናት? በፓርላማ እንኳን ያልሰማሁትን ቋንቋ የምትሰብክ፣ ይሄን ቋንቋ እሷ ውስጥ አለ ይሰበካል። እንዲህ አይነት ልጆቿም አማኞቿም እሷ ውስጥ አሉ። በጣም የምትደንቅ ቤተክርስቲያን ናት ብሎ ጽፏል። ያለው ምን ማለት መሰላችሁ? በየትኛውም ቋንቋ በየትኛውም ባህል የምትኖር ቤተክርስቲያን ናት። የምትገፈትረው የምታገለው የለም። ምን ማለት ነው? ይሄንን ብዝሃነት የምታከብር፣ የልጆቿን የቋንቋ የባህል ብዝሃነት የምትቀበል ምትኖር ቤተክርስቲያን ናት። ነገር ግን በውስጧ የእምነትን፣ የስርዓትን፣ የአምልኮትን ብዝሃነት ግን አስተናግጂ ሲሏት ግን አትታገስም። እየገባችሁ ነው? እየገባችሁ ነው? ስርዓቷን ሲሽሩባት ግን አትታገስም፣ አትታገስም። አሁን ትግሉ ይሄ ነው። በእኛ እናቅርበው ያልኳችሁ ለዚህ ነው። ወንጌልን ሳይሆን ብሔርን መነሻ ያደረገ የማንነት ግንባታ እንቅስቃሴ በዓለማችን ላይ ethnophilism ይሉታል። በ1872 አውግዘውታል። ለዚህ ነው አንዳንድ ዘመን አመጣሽ አስተሳሰቦችን ከኔ ጋር አይሄድም፣ አይበቃኝም፣ ሰፊ ነኝ፣ አታጠቡኝ የምትለው ቤተ ክርስቲያን ወገኖቼ፣ ይሄ ዓለማዊ ካልሆንሽ፣ በእኛ ርዕዮተ ዓለም ካልሄድሽ የሚለው አስተሳሰብ ከባህሪዋ ጋር አይሄድም። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ የምትጓዝ ናት ቤተ ክርስቲያን። ባህሪዋ ልዩ። ይሄ ዓለማዊነት እንዲይዛት ነው አንዳንዶች የሚፈልጉት። በዚህ የተጠለፉ አንዳንድ ልጆቿም ሊኖሩ ይችላሉ። ከዚህ እንድንታከም ነው የሚያስፈልገው ምዕመናን። አንዱ የዘመን ጎርፍ እንዳይወስደን መጠንቀቅና መጨነቅ ያለብን ለዚህ ነው ወገኖቼ።